የአድዋ ድል ኢትዮጵያውያን ብዝሃነትን ለአንድ ዓላማ መዋል እንደሚቻል ያሳዩበት ነው ሲሉ የመንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ ጌታቸው ረዳ ተናገሩ። ኃላፊ ሚኒስትሩ በነገው ዕለት የሚከበረውን 120ኛ የአድዋ ድል በዓል አስመልክቶ ትናንት ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም የአድዋ ድል ብዝሃነት አደጋ ሳይሆን መልካም ዕድልና የልማት ኃይል መሆኑ የታየበት ነው ብለዋል። የአድዋ ድል መጀመሪያ ሲታሰብ አውሮፓውያን በአንዲት ከተማ ተሰባስበው በአገራት ዕጣ ፈንታ ላይ የወሰኑትን ውሳኔ እውነትም ተጋፋጭ እንዳለው ያሳየ መሆኑን ነው የተናገሩት። የአድዋ ድል እንደ ትልቅ ወታደራዊ ድል ሊወሰድ የሚገባው ነው ያሉት አቶ ጌታቸው 120 ዓመት የሞላው የድል ቀን ከዚህ ወታደራዊ ድልም በላይ ሊታሰብ ይገባዋል። ለዚህም ከድሉ በኋላ በድሉና በኢትዮጵያውያን ስም የተከፈቱ የነጻነት ትግሎች ማሳያ ናቸው ብለዋል። ኃላፊ ሚኒስትሩ በአድዋ ጦርነት ወቅት የነበረችውን ኢትዮጵያና አሁን ያለችውን አነጻጽረዋል። በመግለጫቸው በወቅቱ የብሔር ብሔረሰቦች አገር የሆነችው ኢትዮጵያ አንጻራዊ ነጻነታቸውን ይዘው የሚንቀሳቀሱ ዜጎች ነበሯት። እነዚህ ዜጎችም በየአካባቢው አለቆቻቸው አስተባባሪነት ዘምተው ሀገራቸውን ነጻ አውጥተዋል። ይህ ነገር ሊያሳየን የሚችለው ብዝሃነት እንዴት ለአንድ ዓላማ ሊውል እንደሚችል መሆኑን አቶ ጌታቸው አንስተዋል። የአድዋ ድል ብዝሃነት አንድ ኃይልን ፈጥሮ ነጻነትን የሚያረጋግጥ ከሆነ ብዝሃነት አደጋ ሳይሆን እድል ነው። ይህ እድል ደግሞ ዛሬ በኢትዮጵያ ለተፈጠረው ስርዓት መልካም አጋጣሚ ሆኖ ከሌላ ኃይል ጋር ሊገጥም ይገባል ብለዋል። አሁን ላይ የአድዋ ድል ዓመታዊ በዓሉ ሲደርስ ብቻ የማሰቡ ነገር ሊታረም እንደሚገባም አንስተዋል። ኢትዮጵያ ወደፊት በራሷ ሀብትና ባለሀብቶች በራሷ ዜጎች ልትደርስበት ላሰበችው ደረጃ አድዋ ለዜጎቿ ትልቅ የስነ ልቦና ግንባታን የሚፈጥር በመሆኑ ልጆቿን የሚያበቁ ትምህርት ቤቶቿ በየቀኑ ሊያስታውሱት ይገባል ሲሉ መልእክታቸውን አስተላልፈዋል። የአሁኑ ትውልድ የአድዋ ድል የፈጠረውን እሴት በየቀን ሕይወቱ ውስጥ አስገብቶ በመጓዝ ኢትዮጵያ አሁን ያሉባትን ችግሮች ለመፍታት መስራት አለባት። አድዋ ከዚህ ይበልጥ እንዲዘከር የሚደረጉ ጥረቶች ተጠናክረው እንደሚቀጥሉም ገልጸዋል። ኃላፊ ሚኒስትሩ ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።